ሰላም ጤና ይስጥልን የተወደዳችሁ ተመልካቾቻችን፣ እንደምናመሻችሁ። አሁን ደግሞ የቢዝነስና ምጣኔ ሀብት ዘገባዎች የሚያልፉበት ሰዓት ላይ ደርሰናል። እኔ ሙሐመድ ንጉስ አብዱ አብሬያችሁ ቆይታ አደርጋለሁ። በቅድሚያም የንግድ ባንክ የምንዛሬ ዋጋ፣ የነዳጅ ዋጋና የወርቅ ዋጋ ተከታትለን እንመለስ። መንግስት የቋሚ ደሞዝ ተከፋይ ዜጎችን የኑሮ ጫና ለማቃለል ቁርጠኛ አቋም ይዣለሁ አለ። በዛሬው ዕለት የሲቪል ሰርቪስ ኮሚሽን ለመንግስት ሰራተኞች ከ160 ሚሊዮን ብር በላይ በመመደብ በ2018 ወርሃ መስከረም ጀምሮ የደሞዝ ማሻሻያ እንደሚደረግ መግለጹን ተከትሎ መንግስት የቋሚ ደሞዝ ተከፋይ ዜጎችን የኑሮ ጫና ለማቃለል ቁርጠኛ አቋም ይዞ እየሰራ መሆኑን ያሳያል ሲሉ የገንዘብ ሚኒስትሩ አህመድ ሽዴ ጭማሪውን ደግፈው ተናግረዋል። አህመድ ሽዴ የተሟላ ባለፈው ዓመት ሐምሌ ወር የተደረገው ማክሮ ኢኮኖሚ ማሻሻያ ሪፎርሙ የውጭ ምንዛሬ ግኝትን በማሳደግና ኢኮኖሚውን በማነቃቃት አይነተኛ ሚና መጫወቱን አንስተዋል። የውጭ ምንዛሬ ተመን በገበያ እንዲወሰን መደረጉ በተለይም የዝቅተኛ ደሞዝ ተከፋይ ዜጎችን ጫና ውስጥ እንዳይከት መንግስት የተለያዩ እርምጃዎችን መውሰዱንም አስታውሰዋል። የማሻሻያ ሪፎርሙ የገንዘብ ሚኒስቴርን ጨምሮ በ8 ተቋማት በደረጃ ሲተገበር እንደነበርም ያስታወሱት ሚኒስትሩ በአተገባበር ሂደት የተሻለ አፈጻጸም በማስመዝገብ ለሌሎች አርአያ ሊሆን ይገባልም ብለዋል። ከ3.3 ሚሊዮን የመንግስት ሰራተኞች የደሞዝ ማሻሻያ ለማድረግ ተጨማሪ 160 ቢሊዮን ብር እንደሚያስፈልግ በማመን መንግስት ያደረገው ማሻሻያ ለመንግስት ሰራተኛው የሰጠውን ትኩረት የሚያሳይ ነውም ሲሉ በተደጋጋሚ አንስተዋል። የገንዘብ ሚኒስቴር በመንግስት አገልግሎትና አስተዳደር ማሻሻያ ከዝግጅቶች ወደ ትግበራ ምዕራፍ በስኬት በመሸጋገሩ የእውቅና ማረጋገጫ ሰርተፍኬት ከሲቪል ሰርቪስ ኮሚሽን እንደተሰጠው አሻም ከገንዘብ ሚኒስቴር ያገኘችው መረጃ ያመላክታል። በማር ምርት ላይ አቅምን አሟጦ በመጠቀም የተሻለ የውጭ ምንዛሬ ማግኘት እንደሚቻል ተገለጸ። በአዲስ አበባ ከተማ የክረምት የችግኝ ተከላ መርሃ ግብር ያካሄደውና የጫካ ማር የተሰኘው ድርጅት ስራ አስኪያጅ መንግስቴ የኋላ በሁሉም ክፍለ ከተሞች የከተማ ግብርና መለመድ አለበት ሲሉ አሳስበዋል። ቴዎድሮስ ፍቅሩ።
ኢትዮጵያ ከታደለችባቸው የተፈጥሮ ጸጋዎች አንዱ የጫካ ማር እንደሆነ የግብርና ባለሙያዎች ሲናገሩ ይደመጣሉ። በአገሪቱ ውስጥ የተለያዩ የማር ምርት አይነቶች ሲኖሩ በዘርፉ በርካታ ሰዎች ንብን በማነብ እንደሚሳተፉ ይገለጻል። ንብን በማነብ ለአገሪቱ በዘርፉ ለ70 ዓመታት እንደሰራ የሚገልጸው ጫካ ማር ንብ በማነብ፣ በማር ሽያጭ፣ በንብ ሀብት ልማትና ጥበቃ በመስራት ላይ የሚገኝ ተቋም ነው። ተቋሙ የንብ ማር ቀንን በማስመልከት ችግኝ የመትከል መርሃ ግብር አከናውኗል። የጫካ ማር ስራ አስኪያጅ የሆኑት መንግስቴ የኋላው ኢትዮጵያ በአፍሪካ በማር አምራችነት ደረጃ አንደኛ መሆኗን ገልጸው ነገር ግን ተፈላጊው ስራ ባለመሰራቱ የውጭ ምንዛሪ በዘርፉ አለመገኘቱን ገልጸዋል። እንዲሁም ማር እንደ ሌሎች የግብርና ምርቶች ብዙ ቦታዎችን እንደማይፈልግ ግን ምቹና ጽዱ ቦታዎች አስፈላጊ እንደሆኑ ገልጸዋል።
አሁንም የትኛውን ቦታ እየገባን ጫካ ማር ሌሎቹን ተክቶ መተው አለበት። እንደ በአፍሪካ በማር አምራች በአንደኛ ነን አይደለ? በአፍሪካ ደረጃ ግን ያም ሆኖ ደግሞ እንደዛ አይደለም እየሰራን ያለ ነው። እኛ በብዛት የምንፈልገው አሁን ኤክስፖርት ማድረግ ላይ የውጭ ምንዛሬን ወደ ሀገራችን የማስገባት አሁን እንደዛ አይደለም። ኤክስፖርት እናደርጋለን፣ ግን የሚፈለገው ያክል አይደለም። አሁን ሰው ያለው ቡና ላይ ነው። ቡና ማር ደግሞ ከቡና በላይ መስራት እንደሚቻል በደንብ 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 ሊታወቅበት ይገባልና በጣም ብዙ ቦታ ሳይፈጅ እንደ ቡና ብዙ አይነት ቦታዎችን ሊፈልግ ይችላል። ብዙ ሰፋ ያሉ አካባቢዎችን ይፈልጋል። ማር ግን እንደዚህ አይደለም። ንቦች የሚፈልጉት ትንሽ ነገር ግን በጣም ጽዱ የሆነ ነገር ነው እና ጫካ ማር ይህንን ወደፊት 70ኛ ዓመት ሲያከብር በጣም በትልቅ ሁኔታ በቅርቡ ያከብራል ብለን እናስባለን። እንግዲህ ሁሉ ነገር ካለቀ እንደዚሁም ከተማ አስተዳደሩን በደንብ እያገዘናል ብለን እናስባለን። አሁንም እያገዙ ነው ያሉት እና ማርን ከሰው ጤና አንጻር እንዴት አለው ብለን እውቀቱን ሰጥተን ነው ማለፍ የምንፈልገው እና ከዛ ውጭ እኛም ወደ ኤክስፖርት በሰፊው እንገባለን ማለት ነው።
መንግስቴ የኋላው አክለውም የችግኝ ተከላ የተደረገበት የልደታ ክፍለ ከተማ ለአብነት አንስተው ምርቱን ለማምረት ፍላጎት ካለ ሊገደብ እንደማይችል ሁሉም ክፍለ ከተሞች መረዳት እንደሚችሉና የከተማ ግብርናን በአግባቡ መጠቀም እንዳለባቸው ገልጸዋል።
ማር ንብ ለማምረት የትም ቦታ ላይ እንደሚቻል፣ የትም ፍላጎት ካለ ምንም አይነት ቦታ እንደማይገድበው፣ በጣም ንጹህ የሆነ ቦታ ካለ ከተማ ግብርናም ስለሚቻል ማለት ነውና እንደምታየው 30ና ከዛ በላይ የሚሆኑ የንብ ቀፎዎች እያየን የምንገኘው አንድ ቦታ ላይ ለዛው ይህ የሆነበት ደግሞ ልደታ አካባቢ ላይ በሰሩት ጥሩ የሆነ አሰራር ነውና ሌሎች ክፍለ ከተሞችም ከዚህ አንጻር ቢሞክሩት ብለን እናስባለን።
አንዋር ወልዳይ በልደታ ክፍለ ከተማ ወረዳ 10 የጽዳትና ውበት አስተዳደር ጽሕፈት ቤት ተወካይ ደግሞ ከአሻም ጋር በነበራቸው ቆይታ እንደተናገሩት ከአረንጓዴ አሻራ ጋር በተያያዘ እንዲሁም ከሌማት ትሩፋት ጋር በተያያዘ ጥሩ ስራ መሰራቱን ገልጸው በዘንድሮ በጀት ዓመት ከ22 ሺህ በላይ ችግኞችን መትከል ሲቻል ይህም ከተያዘው እቅድ እንደሚበልጥ ገልጸዋል።
ከአረንጓዴ ትክል ከመትከላችን በተጨማሪ የሌማት ትሩፋትም ለመድኃኒትነትም ለሌላ ለምግብነት ሊውሉ የሚችሉ የፍራፍሬ ችግኞች የመትከል ስራ ይሰራል ማለት ነው። ከጫካ ማር ጋር ብቻ ሳይሆን ከሌሎችም ጋር በመሆን የወንዝ ዳርቻ ጥበቃ የሚደረግበት ለምግብነት የሚውሉ በተመሳሳይ ልዩ initiative የተሰጠው የሌማት ትሩፋት የሚያገለግሉ የችግኝ ተከላዎች መርሃ ግብር እየተደረገ ነው ያለው። በዘንድሮ በጀት ዓመት ከ22 ሺህ በላይ ችግኞች መትከል የተቻለበት ነው ያለው። ይህም ከእቅዳችን ከ117% በላይ ነው ማሳካት የተቻለው ማለት ነው። ስለዚህ በዘንድሮ በጀት ዓመት በመትከል ማንሰራራት የተባለውን በተግባር ያረጋገጥንበት እቅዳችንንም ከእቅድ በላይም ማሳካት የተቻለበት ጊዜ ነበር ማለት ይቻላል።
የማር ምርትና ምርታማነትን በመጨመር ኢትዮጵያ ከፍተኛ የውጭ ምንዛሪ ልታገኝ እንደምትችል ይገለጻል።